እሺ፣ አመሰግናለሁ። ዳሞት አለኝ ከአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት ክፍል ኃላፊ። ያው በዛሬው ዕለት ማለትም ታህሳስ 9 2017 ዓ.ም ከማለዳው ጀምሮ የአገዛዙ ኃይል በተለያዩ የአማራ አጽመ ርስቶች በሚገኙ የዞንና የወረዳ ከተሞች ላይ የሰልፍ ግዳጅ ጠርቶ ነበረ። እንግዲህ ፋኖን የሚያወግዝ ሰልፍ ለማዘጋጀት በጥረት ላይ ነበረ። ራሱ ደሞዝ የሚቆርጥላቸው፣ አበል የሚሰፍርላቸው፣ ፍርፋሪ የሚሰፍርላቸው የአብይ አህመድ ዙፋን ጠባቂ ሰራዊት አባላት እንዲሁም አመራሮች እንዲሁም ካድሬዎች፣ ሚሊሻዎች፣ ፖሊሶች የሚመሩት ሰልፍ ነበር ሊካሄድ የታሰበው። የተወሰነ የማህበረሰብ ክፍል ከዚህም ከዚያም ሰብስቦ በግዳጅ ወደዚህ ሰልፍ የማጋዝ፣ ሰልፉን የመምራት ኃላፊነት የተሰጣቸው ሰዎች ሰልፉ ላይ የሚተላለፉ መልእክቶች በደንብ ተቀርጾላቸው ሰልፉን እንዲመሩ ታዝዘው ነበረ። ነገር ግን እንደሱ እንዳሰቡት ሳይሆን ጀግናውና ታጋዩ ማህበረሰባችን ትግሉን ስለሚደግፍና ይህንን አገዛዝ አምርሮ ስለሚጠላ በዚህ ሰልፍ ላይ ይህ ነው የሚባል ተሳትፎ ሳያደርግ በግዳጅ እንኳን እንዲሳተፍ እንዲደረግበት ጥረት ቢደረግ እንኳ እምቢኝ ብሎ አሻፈረኝ ያሉ ንጹሐን ዜጎች በዛሬው ዕለት በአገዛዙ ሰራዊት አባላት ድብደባ እና እንግልት ደርሶባቸዋል። በተለይ በባህር ዳር ከተማ ኪዳን ለማድረስ ወደ ቤተ ክርስቲያን የገቡ ሰው ምዕመናንን ጨምሮ በኃይል በማጋዝ የሰራዊት አባላት በፊት ለፊት በማሰለፍ ሰልፉ እንዲመሩ ሊያደርጓቸው ጥረት ቢያደርጉም ነገር ግን ማህበረሰቡ እምቢ በማለቱ ከፍተኛ እንግልትና ድብድብ ሲደርስበት ነበር የዋለው። እጅግ በጣም በርካታ ቁስለኞች እንዳሉና ፈለገ ሕይወት ሆስፒታል የገቡ ምዕመናን እንዲሁም ንጹሐን ዜጎች እንዳሉ መረጃው ደርሶናል። ከዛ ውጭ ግን ከሰሞኑ ደጋዳሞት ወረዳ መቀመጫ የሆነችው ፈረስ ቤት ከተማን ጠላት ከተቆጣጠረበት ዕለት ጀምሮ እጅግ በጣም አሰቃቂ ወንጀሎች፣ እጅግ በጣም መራር የሆኑ በደሎችን በህዝባችን ላይ እያደረሰ ይገኛል። ይህንን የተረዳው የከተማው ማህበረሰብ አብዛኛው በሚባል ደረጃ በተለይ ወጣቱ ክፍል ከተማውን ለቆ ወጥቷል። የቀረው ንጹሐን በተለይ ህጻናትና አዛውንቶች ናቸው። ወይም የገፉ መንቀሳቀስ የማይችሉ ቤተክርስቲያን መሳም ብቻ የሚችሉ ሰዎች ብቻ ነው የቀሩት እና ይህንን የተመለከተው አገዛዙ ዛሬ በፈረሲት ከተማ ሰልፍ ለማዘጋጀት ጥረት እያደረገ ነበረ። በተለይ የተዘጉ ቤቶችን ቁልፎችን በመስበር ጭምር እየገባ ሰው እንዳለ እዚህ ውስጥ ሰው የተኛ ካለ ውጡ እዚህ ሰልፍ ላይ እያሉ በግዳጅ ወደ ሰልፍ ለማጋዝ ጥረት ሲያደርጉ ነበር። በተለይ የአድማ ብተናና ሚሊሻ እንዲሁም የፖሊስ አባላት። ነገር ግን ሰልፉን ስለማይፈልግ፣ ትግሉን በፍቅር ስለሚደግፍ፣ አገዛዙን አምርሮ ስለሚጠላ በቃ በሩጫ ነበር ዛሬ ውሎ የነበረ ማለት ከጠዋት ጀምሮ። እንግዲህ በቅጡ መጓዝ የማይችሉ አዛውንቶች ጭምር ነው ከሚሊሻና ከአድማ ብተና እንዲሁም ከፖሊስ ለማምለጥ እግሬ አውጪኝ ሲሮጥ የነበረው ማህበረሰባችን። እንግዲህ የእኛ ማህበረሰብ ከጠላ ይሄ ነው መልሱ፣ አምርሮ ከጠላ ይሄ ነው መልሱ። እና በዛሬው ዕለት በተለይ ቅዱስ ገብርኤል ቤተክርስቲያንና መድኃኔዓለም ቤተክርስቲያን አካባቢ ወደ ቤተክርስቲያን ለመሳም በጠዋት የሄዱትን አዛውንቶችን እንዲሁም ህጻናትን እንዲሁም ሴቶችን ጭምር በግድ ወደ ስብሰባ ትገባላችሁ በሚል እጅግ ላስጨራሽ ሰጣ ገባ ነበር ሲካሄድ የነበረው። ማህበረሰባችን እምቢኝ ብሎ አምልጧል። ነገር ግን መሮጥ ያልቻሉ አዛውንቶች እና ህጻናት ለመሰብሰብ ሞክሮ ነበረ። ስብሰባውን ለማድረግ የሞከረው ለምንድን ነው? ከስብሰባው መጨረሻ በአንድ ቋት ሰብስቦ ወደ ከተማው ፊትና ኋላ እያዞረ ሰልፍ ለማካሄድ ነበር ጥረት ያደረገው። ነገር ግን ይህ ነው የሚባል ሰው ስላልተሰበሰበለት፣ እጅግ በጣም በጣት የሚቆጠሩ ሰዎች ብቻ ስለተሰበሰቡለት ሰልፉን ማካሄድ እንደማይችል ሲያቅ በእጅግ በተሰላቸና በተስፋ መቁረጥ ውስጥ ይህንንም ስብሰባ እንዲበተን አድርጓል። እኔ በጣም በዛሬው ዕለት የተረዳሁት መንግስት መሆናችንን በማህተም በተረጋገጠ ወይም በተካከለ መልኩ ራሱ አገዛዙ አረጋግጦልናል ብዬ አምናለሁ። ከዓመታት በፊት የአማራ ህዝብ እንደ ህዝብ የመጥፋት ወይም የህልውና አደጋ ገጥሞታል ብለን ባሰብንበት ወቅት በተለያዩ የኢትዮጵያ ቀጠናዎች የአማራ ህዝብ እንደ ጫጩት ዶሮ ሲታረድ ይህንን በሰላማዊ የፖለቲካ ትግል ለማስመለስ ጥረት ያደረጉ የፖለቲካ ድርጅቶችን ደግፈን እንዲሁም ሰብአዊ መብት ተሟጋቾችን ጭምር ጣልቃ ገብተው ጉዳዩ እንዲመረምሩ ጥሪ ለማቅረብ መንግስትን ስለምናከብር የስነ መንግስት ስነ ባህሪ የተላበስ ሰዎችና የማህበረሰብ ክፍሎች ስለሆንን በአደባባይ ወጥተን እጅግ ዓለምን ያስደነቀ ፍጹም ሰብአዊና ሰላማዊ የሆነ ሰላማዊ ሰልፍ አድርገን አካሂደን ነበር። ነገር ግን እንደዚህ አይነት ሰልፎች በአገዛዙ ሰዎች የተናቁ ነበሩ፣ የተጠሉ ነበሩ። አታልቅሱ፣ ካለቀሳችሁም ሶፍት እንስጣችሁ እስከምንባል ድረስ ተዘባብቶብናል። ዛሬ ግን ሰልፉን ትተን ሰይፍ ስናነሳ መከበር ጀምረን መፈራት ጀምረን አሁን እነሱ በራሳቸው ተገልብጠው ሰልፍ ወደ ማካሄድ ተሸጋግረዋል። ስለዚህ ትላንት እኛ መንግስት ነው ብለን አገዛዙን በሰልፍ ጥያቄዎቻችን እንዲመልስ ሰላማዊ ሰልፎችን አካሂደናል። ዛሬ ደግሞ እሱ በተራው እኛን እንደ መንግስት ቆጥሮ በእኛ ላይ ሰልፍ ለማስወጣት በግዳጅ ፍርፋሪ ለሚሰፍርላቸው ለቀለብተኞቹ ሰልፉን እንዲያዘጋጁ ጭምር በማስተባበር ዳግም ውድቀቱን በራሱ ፌርማ አረጋግጦልናል። የእኛን መንግስትነት ደግሞ አጽንቶልናል ማለት ነው። እንዳልኩ ነው ቅድም እንግዲህ ሰልፉን ያካሄደበት አብይ ምክንያት ራሱን የሚያውቀው ነገር ግን በተስፋ መቁረጥ ውስጥ ያለ መንግስት ስለሆነ እንደዚህ አይነት ምንም አይነት አስተዋጽኦ የሌላቸው፣ ትግሉን ወደኋላ ሊጎትቱ የማይችሉ የአልሞት ባይ ተጋዳይ ጥረቶችን ሊያደርግ እንደሚችል ለወደፊትም እንገምታለን። ነገር ግን ዛሬ ያደረገው እንግዲህ አንድ አገዛዝ አይደለም ላለፉት 32 ዓመታት ስሙን እየቀየረ በመንግስትነት ጸንቶ የቆየ አገዛዝ ይቅርና አመትና 2 ዓመት ገዝቶ እንዲወርድ የተገደደ አገዛዝም ስልጣኑን እንዲለቅ ሲጠየቅ እንዲሁ በዘበት እንዲሁ በቀላሉ ስለማይለቅ ከመልቀቁ በፊት የመጨረሻ መፍጨርጨር፣ የመጨረሻ ካርዱን ለመወርወር ነው እንጂ እንግዲህ ይህ ትውልድ፣ የሸማቂ ትውልድ፣ አብዮተኛ ትውልድ አብዮቱን ለማሳካት እጅግ መራር ዋጋ እየከፈለ ነው። ስለዚህ የህይወት መስዋዕትነትን ጭምር እየከፈልንበት ባለው ትግል ውስጥ በሰላማዊ ፖለቲካ ትግል የሚመለስ ጥያቄ እንደሌለን ስላመን ነው እንደዚህ አይነት መራር የትጥቅ ትግል የገባ ነው። ስለዚህ ይህንን ትግል ሊቀለበስ የሚችል ምንም አይነት ምድራዊ ምክንያት የለም። ስለዚህ ምድራዊ ኃይልም የለም። እንግዲህ የመጨረሻ ብሎ ያሰበውን ካርድ ነው እየወረወረ ያለው እንጂ እሱ እኮ በጦር ሜዳ ወይም በአውደ ውጊያ ውሎች እኮ ከነፍስ ወከፍ መሳሪያ እስከ ትልቁ ድሮን እየተጠቀመ ነው። ይህን እያደረገ ያልቻለውን ኃይል በሰላማዊ ሰልፍ ማስቆም እንደማይችል ያውቃል፣ እሱ ይረዳል። ነገር ግን ዝም ብዬ ከምቀመጥ ለዓለም አቀፉ ማህበረሰብ ምናልባት ሊሰማኝ የሚችል ኃይልም ካለ ለነሱ የመጨረሻ ጥረቴን አድርጌ ልውደቅ ከሚል አግባብ ነው እንጂ ምንም አይነት ትርፍ እንደማያገኝ እሱም ይረዳዋል። ከዛ ውጭ ግን በተለያዩ ቀጠናዎች የተደረጉ የሰላማዊ ሰልፍ ሙከራዎችን ከማክሸፍ አኳያ የፋኖ ጥረት ምን ነበር ላልከኝ ጥያቄ፣ እንግዲህ አብዛኞቹ ተገደው ነው የወጡ እንዳልኩ ነው። ነገር ግን ምናልባት በፍላጎት ወይም ደግሞ አገዛዙ እንዲቀጥል የሚፈልጉ ከአገዛዙ ቀለብ የሚሰፈርላቸው ፍርፋሪ ለቃሚዎች ካሉ ግን በነዛ ላይ እርምጃዎች ለመውሰድ ጥረት ተደርጓል። ጥረቱም የተሳካ ነበር። ነገር ግን በአብዛኛው ቀጠና ትግሉን የሚደግፍ የማህበረሰብ ክፍል ስላለንና ይህን አገዛዝ ማንኛውም አማራ ስለማይደግፍ፣ ይህንን ትግል ብቻ ስለሚደግፍ እምቢ ብሎ አሻፈረኝ ብሎ የራሱን ተጋድሎ አድርጎ ነው ስብሰባውን ራሱ የበተነው። ስለዚህ ለዚህ እጅግ በጣም ከልብ የመነጨ ምስጋና ማቅረብ እንፈልጋለን። በተለይ እንደኛ ወረዳ የፈረሴት ከተማ ነዋሪ እጅግ ከፍተኛ መስዋዕትነትን እየከፈለ ጠላትን ባለው መሳሪያ፣ ማለት የጦር መሳሪያ ባይዝ ራሱ እጁ ላይ ባለው የትኛውም አካሄድ እየመከተ ነው። ጠላትን እየሞገተ ነው። ጠላት ለጠላት ምቹ ያልሆነ ማህበረሰብ መሆኑን፣ ይህን ትግል የሚደግፍ ጀግና ማህበረሰብ፣ አይበገሬ ማህበረሰብ መሆኑን በተደጋጋሚ የአገዛዙን ትዕዛዝና መመሪያ ባለመቀበል እያሳየ ነው። የእኛን ትዕዛዝና መመሪያ ደግሞ ባልተሸራረፈ መልኩ በመቀበል አገዛዙ እንደሚጠላ፣ እኛን እንደሚያፈቅር፣ እኛን እንደሚወድ በተደጋጋሚ እየገለጸ ነው። ለዚህ ደግሞ ከልብ የመነጨ ምስጋናችን ማቅረብ እንፈልጋለን። ይህንን ትብብር ለወደፊት አጠናክሮ በመቀጠል በአጭር የጊዜ ማዕቀፍ ውስጥ ወረዳችን ብቻ ሳይሆን ሌሎች ቀጠናዎችን ተቆጣጥረን መንግስታዊ ስርዓታችን የምናጸናበት ቀን ሩቅ አይሆንም። እስከዛው ግን በትዕግስት ጠብቁን ለማለት እወዳለሁ።